የታላቁ የኢትዮጵያ ህዳሴ ግድብ የሰላም ዋንጫ በማዕከላዊ እዝ በነበረው የአንድ ወር ቆይታ ከ78 ሚሊዮን ብር በላይ መሰብሰቡ ተገለጸ። ዋንጫው በእዙ የነበረውን ቆይታ አጠናቀው ወደ ምዕራባዊ እዝ አሸኛኘት ተደርጎለታል። በመርሃ ግብሩም ከፍተኛ አስተዋጽኦ ላደረጉ ክፍለ ጦሮች፣ ሬጅመንቶችና ግለሰቦች የእውቅናና የሽልማት ስነ ስርዓት ተካሂዷል። የታላቁ ህዳሴ ግድብ የህዝባዊ ማስተባበሪያ ጽሕፈት ምክር ቤት ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ግድቡ አሁን ላለበት ደረጃ እስኪደርስ የመከላከያ ሰራዊት አባላት ከፍተኛ ሚና ተጫውተዋል ብለዋል።
ለግድቡ እዚህ ደረጃ ላይ መድረስ የመከላከያ ሰራዊት እንደ የህዝብ አካል በእውቀቱ፣ በጉልበቱና በሙያው ከሁሉም በላይ ቀን ከሌሊት የሀገሪቱን ጸጥታ በሁሉም አቅጣጫ በማስከበር ግንባታው በሰላም እንዲከናወን ተፈጥሯዊ ችግሮችን ሀሩርና ከባድ ሙቀት፣ ብርድና ውርጭ ወዘተ በቁርጠኝነት ተቋቁሞ ታላቁ የህዳሴ ግድብ አሁን የደረሰበት ደረጃ እውን እንዲሆን አድርጓል። በተጨማሪም ካለችው ደሞዝ እስከ ሰባተኛ ዙር ድጋፍ በማድረግ ለሀገሩ እድገትና ለህዝቡ ፍላጎት እንደ ወታደራዊ ግዳጅ ፈጥኖ በመድረስ ህዝባዊነቱ በታላቁ ህዳሴ ግድብም ዳግም በማስመስከር ላይ ይገኛል። ጀግንነታችሁ በሁሉም መስክ በመሆኑ እንኳን ደስ አላችሁ።
የማዕከላዊ እዝ ዋና አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ በበኩላቸው በአንድ ወሩ የቦንድ ግዢ ሰራዊቱ በአንድነቱ የማይደራደርና ለማንኛውም አይነት ተልዕኮ ያለውን ዝግጁነት ያረጋገጠበት መሆኑን ገልጸዋል።
ዋንጫው በእዛችን ባሩር እዝ ለአንድ ወር ያህል በሁሉም ክፍለ ጦሮች፣ ሬጅመንቶች፣ ስታፍ በተዘዋወረበት ወቅት እዛችን የሰራዊት አባላት ለታላቁ ህዳሴ ግድብ ከ78 ሚሊዮን 800 ሺህ ብር በላይ ቦንድ በመግዛት ያለው ቁርጠኝነት ስላረጋገጠ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
በዝግጅቱ ላይ የተገኙት የህዳሴው ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለም የመከላከያ ሰራዊቱ ግድቡ በአግባቡ እንዲከናወን ከፍተኛ አስተዋጽኦ እያደረገ መሆኑን ተናግረዋል።
በአካባቢው ካለው አስተዳደር፣ ማህበረሰብና የጸጥታ አካላት ጋር እየተደረገ ያለው ቅርብ ግንኙነት አስተዋጽኦ ከፍተኛ ነው። በዚህ ውስጥ ደግሞ ጀግናው የመከላከያ ሰራዊታችን አለ፣ ግንባር ቀደም ነው። እናንተም አላችሁ። ስራችንን በትኩረት መስራት እንድንችልና ፕሮጀክቱ በዚህ ደረጃ እንዲደርስ ከማድረግ አኳያ በሀገር መከላከልም ብቻ ሳይሆን በሀገር ልማትም ጭምር እየተሳተፋችሁ ናችሁ። ከዚያም አልፎ በሌሎች ሀገራትም ሰላማዊ ሁኔታን በማምጣት ረገድ ጉልህ አስተዋጽኦ እያደረጋችሁም ነው። እንከታተላለን፣ እንኮራባችኋለን፣ እናከብራችኋለን።
የሰራዊቱ አባላት ለግድቡ ግንባታ ድጋፋቸውን አጠናክረው እንደሚቀጥሉ መናገራቸውን የዘገበው ሪፖርተራችን ሙሉጌታ ተስፋይ ነው።